ሰላም የሀበሻ ጊዜ ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ደግሞ ከ DV 2026 ጋር የተገናኘ ነው። ያው DV 2026 ዛሬ ማለትም October 2 መጀመሩ ይታወቃል። ከዚህ ጋር በተገናኘ የተለያዩ ማሟላት ያለብን መስፈርቶች አሉ። እነዚህም መስፈርቶች የዲቪ ሎተሪውን እንድናሸንፍ የሚያግዙና ቁልፍ ቁልፍ ነገሮች ናቸው። እስከ መጨረሻው ተከታትላችሁ እነዚህን ቁልፍ ቁልፍ ነገሮች እንድታገኙ እጋብዛችኋለሁ። በዚህ ቪዲዮ ላይ ምን አይነት መስፈርቶች ያስፈልጋሉ ወይም አንድ ሰው ዲቪን ለመሙላት ማሟላት ያለበት ነገሮች ምን ምን ናቸው የሚሉትን ነገሮች በዝርዝር አሳያችኋለሁ። እናንተም ለዚህ ለሀበሻ ጊዜ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። Like፣ share በማድረግ ደግሞ ለቤተሰቦቻችሁ፣ ለጓደኞቻችሁ እንድታጋሩ ዳግም ግብዣን አቀርባለሁ። So በዲቪ 2026 ላይ የተለያዩ አይነት አዳዲስ መስፈርቶችም እንዲሁም ደግሞ ነባር ከበፊቱ ከዲቪ ሎተሪ ጋር የተገናኙ መስፈርቶች አሉ። ዲቪ 2026 ዛሬ October 2 ጀምሯል። ዲቪ 2026 እስከ November 5 2024 ድረስ ይቆያል። ወይም በኢትዮጵያ አቆጣጠር ከመስከረም 22 እስከ ጥቅምት 26 2017 ለ35 ቀናት ይከናወናል። በዚህ ሂደት ውስጥ እናንተም የዲቪ ሎተሪ አሸናፊ የሚያደርጋችሁን የዲቪ ሎተሪ ፎርም መሙላት ይኖርባችኋል። ይህንን ታዲያ ስትሞሉ ጥንቃቄ ማድረግ ያሉባችሁ ነገሮችን እናያለን ማለት ነው። በዚህ በዲቪ ሎተሪ ላይ ማለትም በ2026ቱ ከ50 ሺህ ሰዎች በላይ እድለኛ ያደርጋል ተብሎ ይጠበቃል። ይህም አሁን በ screen ኑ ላይ የምታዩት የ US ኤምባሲ ያወጣው ቁጥር ነው። ከ50 ሺህ ሰው በላይ የዚህን የዲቪ ወይም የ diversity ሎተሪ ያሸንፋል ተብሎ ይጠበቃል። ታዲያ ይህንን ሎተሪ ለማሸነፍ ምን ማድረግ አለብን ወይም ምን አይነት criteria ዎች ይጠበቃሉ ከኛ የሚለውን እናያለን። አንደኛው ከ18 ዓመት በላይ የሆነ ሰው ነው ይህንን የዲቪ ሎተሪ መሙላት የሚችለው። ስለዚህ ማንኛውም 18 ዓመት የሞላው ሰው ይህንን የዲቪ 2026 ሎተሪ መሙላት ይችላል። በሁለተኛ ደረጃ ደግሞ የምናገኘው ለቤተሰብ ሲሆን በቤተሰብ ወይም ባልና ሚስት ሆኖ ወይም አንድ ራሱን ችሎ ቤተሰቡን መሙላት የሚፈልግ ሰው ልጆቹ እድሜያቸው ከ21 ዓመት በላይ መብለጥ የለበትም። እንዲሁም ደግሞ ያላገቡ መሆን ይኖርባቸዋል ማለት ነው። ስለዚህ አንድ ቤተሰቡን የሚሞላ ግለሰብ ወይም ሴት ልትሆን ትችላለች ወይም ወንድ ሊሆን ይችላል። ቤተሰቡን ሲሞላ ልጆቹ ከ21 ዓመት በላይ መሆን የለባቸውም። እንዲሁም ያገቡ መሆን የለባቸውም ማለት ነው። እዚህ ጋር በተያያዥነት አንድ ለየት ያለ ጥቅም ያለው ነገር ቢኖር አንድ ባልና ሚስት የሆኑ ሰዎች ሁለት እድል ይኖራቸዋል በዚህ ዲቪ ሎተሪ ላይ። ባልም ሚስቱን መሙላት ይችላል፣ ሚስትም ደግሞ ባሏን መሙላት ትችላለች ማለት ነው። So በዚህ ሂደት ውስጥ ባል ልጆቹንና ሚስቱን መሙላት ይችላል፣ ሚስትም ደግሞ ልጆቿንና ባሏን መሙላት ትችላለች ማለት ነው። ይህንን ስትሞላ ልጆቿ ከ21 ዓመት በላይ አለመሆናቸውንና አለማግባታቸው ግዴታ ነው ማለት ነው። እነዚህ ልጆቿም ወደ ውጭ መሄድ የማይፈልጉ ቢሆንም እዛ list ላይ መካተት ይኖርባቸዋል ወይም አስፈላጊ ነው ማለት ነው። ከዚህ በተጨማሪ ደግሞ የትምህርት ደረጃን ስናይ ቢያንስ 12ኛ ክፍል ያጠናቀቀ ወይም ተመጣጣኝ የሆነ ትምህርት ማስረጃ ያስፈልጋል የዲቪ ሎተሪን ለመሳተፍ። እነዚህ እንኳን ባይኖር ቢያንስ ለ2 ተከታታይ ዓመታት የስራ ልምድ ያለው ሰው ቢሆን ይመረጣል። ይህም በተመረጡ የስራ ዘርፎች ላይ መሆን አለበት። እነዚህም የስራ ዘርፎች በ US የ Department of Labor definition ላይ የተፈቀዱ ስራዎች መሆን አለባቸው። እነዛን ስራዎች እየሰራ የ2 ዓመት የስራ ልምድ ሊኖረው ይገባል። ይህ ሰውዬ ቢያንስ የ12ኛ ክፍል ያጠናቀቀ ወይም ተመጣጣኝ የትምህርት ማስረጃ ከሌለው እነዚህ ሊኖሩት ይገባል የዲቪ ሎተሪውን ለመሙላት ማለት ነው።
ሌላኛው ከዚህ ከዲቪ ሎተሪ 2026 ጋር በተገናኘ ፎቶ የምናስገባው ቢያንስ በ6 ወር ውስጥ የተነሳ ነው ወይም ከ6 ወር ያነሰ ጊዜ ላይ የተነሳ ነው ፎቶ ቢሆን ተመራጭ ይሆናል። ምክንያቱም ከዛ ጊዜ በላይ የሆኑ ፎቶችን አስገብተን ምናልባት እንኳን የዲቪ ሎተሪውን ብናሸንፍ disqualify ልንደረግ እንችላለን። ስለዚህ ጥንቃቄ ማድረግ ያለብን የምናስገባው ፎቶ ከ6 ወር በላይ ያልሆነው መሆን አለበት ማለት ነው። ከዚህ በተጨማሪ ሌላኛው መጠንቀቅ ያለብን ነገር ቢኖር ከአሁኑ ሰዓት ጀምሮ የዲቪ ሎተሪውን ወይም የዲቪ 2026 እጣን ወይም እድልን መሞከር መጀመር አለብን። ምናልባት ወደ መጨረሻ ላይ ወይም ጊዜው ገና ነው ብለን በምንጠብቅበት ጊዜ ወደ መጨረሻ ጊዜ ላይ በጣም ብዙ ሰዎች ሊሞሉ ስለሚችሉ የ system መጨናነቅና ምናልባትም የዲቪ ሎተሪያችንን በትክክል እንዳንሞላ ሊያደርገን ይችላል። ስለዚህ ምንጊዜም የዲቪ ሎተሪን እንደተጀመረ መሙላት የተሻለ እጣው ላይ ለመካተትም፣ ማለትም ይህንን ስል ለመካተት ስል system ኡ በትክክል የሚሰራበት ወቅትና ብዙ ሰዎች የማይሞሉበት ወቅት ስለሆነ በትክክል መረጃችንን አስገብተን እጣው ላይ ለመካተት ያግዘናል ማለት ነው። ስለዚህ ምንጊዜም ቀድማችሁ በጊዜ ለመሙላት ብትሞክሩ መልካም ነው። ሌላኛው ትኩረት መስጠት ያለባችሁ የዲቪ 2026ን apply ካደረጋችሁ በኋላ ወይም ከተሳተፋችሁ በኋላ ኢሜይል እና password ኣችሁን መርሳት የለባችሁም። ምክንያቱም የ confirmation number ኣችሁን የምታገኙት በኢሜይላችሁ ስለሆነ ማለት ነው። ስለዚህ የዲቪ ሎተሪ ላይ ያስገባችሁትን የ email address እንዲሁም ደግሞ የዛን password በፍጹም መርሳት የለባችሁም። ይህን ረሳችሁ ማለት confirmation number ኣችሁን ማግኘት አትችሉም ማለት ነው። ይህንንም እንዳለ ሆኖ apply አድርጋችሁ ስትጨርሱ ደግሞ የሚሰጣችሁ ራሱን የቻለ confirmation number አለ። እሱንም confirmation number በጥንቃቄ ማስቀመጥ ይኖርባችኋል። ምክንያቱም ይህንን confirmation number በጥንቃቄ ካላስቀመጣችሁ የዲቪ ሎተሪ ተጠናቆ በመጨረሻም እጣው በሚወጣበት ወቅት እጣው እንደደረሳችሁና እንዳልደረሳችሁ check የምታደርጉት በዚህ በ confirmation number ነው። ስለዚህ confirmation number ኣችሁን በጥንቃቄ ማስቀመጣችሁን መርሳት የለባችሁም። እነዚህ ነገሮች በጣም ቁልፍ ቁልፍ ነገሮች ናቸው። አብዛኛው ሰው እነዚህ ነገሮች በጥንቃቄ ባለማስቀመጥ፣ በመርሳት፣ በተለያየ ምክንያት የዲቪ ሎተሪው ይውጣለት አይውጣለት ማወቅ ሳይችል ይቀራል ማለት ነው። እና ይህንንም ነገር በጥንቃቄ ማስቀመጥ ይኖርባችኋል። ከዚህ በተጨማሪ አንድ ሰው አንድ ጊዜ ብቻ የዲቪ ሎተሪ መሙላት ይኖርበታል። ቅድም እንዳልነው ወደ መጨረሻ ሰዓት ላይ ስንሞላ የተለያየ አይነት የ system ችግር አጋጥሞን ድጋሚ ድጋሚ በምንሞላበት ጊዜ system ኡ ቀጥታ ከሎተሪ ወይም ከእጣው ውጭ ነው የሚያደርገን። ምክንያቱም ተደጋጋሚ registration ወይም ምዝገባ ስላደረግን። ስለዚህ አንድ ሰው አንድ ጊዜ ብቻ የዲቪ ሎተሪን መሙላት ይኖርበታል። ከዛ በተጨማሪ ደግሞ የሚሞላ ከሆነ ከዛ የዲቪ ሎተሪ እጣ ውጪ ይሆናል ማለት ነው። እነዚህ መረጃዎች በሙሉ የ US ኤምባሲ ላይ፣ የ US ኤምባሲ website ላይ የተቀመጡ ናቸው፣ የወጡ መረጃዎች ናቸው። ስለዚህ እነዚህ መረጃዎች በጥንቃቄ ሰምታችሁ እንድትተገብሩ ጋብዛችኋለሁ። የዲቪ ሎተሪ አሞላሉን ደግሞ በቀጣይ ቪዲዮዎች ላይ ሰርቼ አቀርብላችኋለሁ። ምናልባት ግን እነሱን ቪዲዮ አይታችሁ የዲቪ ፎርሙን እንድሞላላችሁ የምትፈልጉ ከሆነ የቴሌግራም channel link ም አስቀምጥላችኋለሁ። ከዛም በተጨማሪ ደግሞ የቴሌግራም username ኤን አስቀምጬላችሁ በተመጣጣኝ ዋጋ የዲቪ ሎተሪያችሁን ፎርሙን የምሞላላችሁ ይሆናል። ስለዚህ በማስቀምጥላችሁ የቴሌግራም ቻናል የምለቃቸውን አዳዲስ መረጃዎች ማግኘት ትችላላችሁ። ከዛም በተጨማሪ በ username ኡ ደግሞ አስፈላጊ መረጃዎችን እየላካችሁ የዲቪ ሎተሪውን እሞላላችኋለሁ ማለት ነው። ለዛሬ የያዝኩላችሁ የዲቪ ዲቪ ሎተሪ ጋር የተገናኘ መረጃ ይህን ይመስላል። Subscribe በማድረግ የሀበሻ ጊዜ ቤተሰብ እንድትሆኑ ጋብዛችኋለሁ። Like አርጉት፣ ቪዲዮን share አርጉ። አስተያየት ደግሞ ካላችሁ comment box ኡ ላይ ጻፉልኝ። ይመቻችሁ።